የኢሳይያስ ትንቢተ ኢሳይያስ ምዕራፍ 40 ከ12 ጀምሮ እስከ መጨረሻው እስከ 31 ያለውን በጌታ በኢየሱስ ስም አነባለሁኝ። ይቅርታ፣ ሰብስበው ሳይጨርሱ ነው ያደረጉት። እያነበብኩ ምን ችግር የለውም፣ እናነባለን። 12 ላይ እንሄዳለን። ውሆችን በእፍኙ የሰፈረ፣ ሰማይን በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችን በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳል፣ ሊባኖስ ለማንደጃ እንስሶቿም ለሚቃጠል መሥዋዕት አይበቁም። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያንሱ እንደ ከንቱ ነገርም ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? የተቀረጸውን ምስል ሰራተኛ ሰርቶታል፣ አንጥረኛም በወርቅ ለብጦታል፣ የብሩንም ሰንሰለት አፍሶለታል። ለዚህ መባ ገንዘቡ ያልበቃው ድሃ የማይነቅዘውን እንጨት ይመርጣል። ምስሉም እንዳይናወጥ ያቆመው ዘንድ ብልህ ሰራተኛን ይፈልጋል። አላወቃችሁምን? ወይስ አልሰማችሁምን? ከጥንትስ አልተወራላችሁምን? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩትን እንዳንበጣ ናቸው። ሰማያትን እንደ መጋረጃ የሚዘረጋቸው፣ እንደ ድንኳን ለመኖሪያ የሚዘረጋቸው፣ አለቆችንም እንዳልነበሩ የምድርንም ፈራጆች እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ገና እንደተተከሉና እንደተዘሩ በምድርም ስር ገና እንደሰደዱ ወዲያውኑ ነፈሰባቸው፣ እነርሱም ደረቁ፣ አውሎ ነፋስም እንደ ብቅ ጠረጋቸው። እንግዲህ እተካከለው ዘንድ በማን መሰላችሁኝ? ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይታጣውም። ያዕቆብ ሆይ፣ እስራኤልም ሆይ፣ ስማችሁን አስገቡ። መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እንግዲህ የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዛዝት ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ጌታ ሆይ እናመሰግንሃለን። በገንቦ ጠብታ እንዳለች የሆንነውን፣ በፊትህ እንዳልነበርን የሆንነውን፣ ካለመኖር ወደ መኖር ወደ መታወቅ፣ እግዚአብሔር ሆይ መውጣት መግባታችንን መነሳት መቀመጣችንን ሁሉ የምታውቅ ጌታ፣ አውቀህን እንድናውቅህ ስለጠራህን እናመሰግንሃለን። የክርስትና ጌታ ሆይ ይሄ የጀመርነው ጥሪ ዋናው ስራ አንተን ማወቅ ስለሆነ፣ ምንም እንኳን እግዚአብሔር ሆይ አሁን ቃል ላይ እንዳነበብነው ከመታወቅ የምታልፍ ብትሆንም፣ ነገር ግን ደግሞ እግዚአብሔር ሆይ፣ እግዚአብሔር አንተ ትልቅ ሆነህ ታናናሾችን የማትንቅ፣ ዝቅ ብለህ ከፍ የምታደርግ፣ ራስህን ለሚፈልጉ የምትገልጥ፣ ከዚህ እግዚአብሔር ሆይ ተዝቆ ከማያልቀው አንተን ከማወቅ እውቀት ጠብታ እንድታበራልን፣ ሕይወታችን እንዲቀየር፣ እግዚአብሔር የዘላለም አምላክ ሆይ ሳናውቅህ እንዳንጨርስ፣ ሳናውቅህ እንዳናገለግል፣ ሳናውቅህ እንዳንናገር ከመረጃ ሕይወት እንድታወጣን፣ እንድንነካካ፣ በኢየሱስ ክርስቶስ ስም እሳት እንዲነካን፣ ፍቅርህ እንዲነካን፣ ምሕረትህ እንዲነካን፣ በሕይወታችን የሚታይ እንዲሆን፣ እግዚአብሔር የዘላለም አምላክ ሆይ ሳናውጅ ሕይወታችን ከአንተ ጋር እንደነበርን የሚያውጅ እንዲሆን፣ እንዲሁ ስብስብ እንዳንሆንና እንዳንጨርስ፣ እንዲሁ በጎ አድራጊ ሆነን እንዳንጨርስ፣ ሕይወት እንዲንቀሳቀስ በመካከላችን፣ ያየ ሰው የሚንቀሳቀስበት ቤት፣ የተነካካ ሰው የሚንቀሳቀስበት ቤት እንዲሆን፣ እግዚአብሔር ሆይ አምልኳችንን ጌታ ሆይ ከመልክ እንድታወጣው፣ ከኃይል እንዲነካን፣ የአምልኮ መልክ ብቻ ይዘን እንዳንነሳ፣ የተለያየ ቀለም እያወጣን ጌታ ሆይ እንዲሁ መታየት እንዳይሆንብን፣ እግዚአብሔር ሆይ ወደ ዋናው ማንነት ወደ ከፍታ እንድታመጣን በኢየሱስ ክርስቶስ ስም እንጸልያለን። ወደ ፍቅርህ ከፍታ አምጣን፣ ወደ ምሕረትህ ከፍታ አምጣን። እግዚአብሔር የዘላለም አምላክ ሆይ፣ ከትዕቢት አውጣን። ጌታ ሆይ፣ እናውቃለን ብለን እንዳንታበይ በኢየሱስ ክርስቶስ ስም እውነተኛው እውቀት ይምጣ። እግዚአብሔር ሆይ፣ ማወቃችንን እንዳናውጅ፣ ማወቃችን ራሱ በሕይወታችን እንዲታወጅ፣ እንዲታይ፣ የሚታይ ነገር እንዲሆን እርዳን ጌታ ሆይ። ማንም ያንተን እርዳታ ማይፈልግ የለም እዚህ ቦታ። እግዚአብሔር ሆይ፣ ይሄ ህብረት አንተን የሚያውቁ፣ አውቀው የሚያሳውቁ እንዲሆኑ በኢየሱስ ክርስቶስ ስም እንጸልያለን። ክብር ምስጋና ከዛሬ ጀምሮ ለዘላለም ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እግዚአብሔር ይመስገን። ያለፈው ሳምንት ስንነጋገር ነበረ፣ እግዚአብሔርን ስለማወቅ ነው። እንግዲህ አሁን ራሱ ያነበብነው ክፍል ተስፋ የሚያስቆርጥ ነው። ምክንያቱም እንዲህ አይነት አምላክ እንዴት ይታወቃል ተብሎ ተስፋ እንድንቆርጥ የሚያደርግ ነው። ምክንያቱም በጭራሽ ሊታወቅ ከመታወቅ ያለፈ ነው የሚለው መጽሐፍ ቅዱስም። ግን ደግሞ እግዚአብሔር የሚገርመው ነገር እኛ እንድናውቀው የመጨረሻው የክርስትና ጥሪ ዋና ነገር እግዚአብሔርን ማወቅ ነው። በቃ አገልግሎት፣ ዝማሬ በሉት፣ ስብከት በሉት፣ የትኛውም አገልግሎት የዛ ውጤት ነው እንጂ ዋናው አገልግሎት አይደለም። ባለፈው ብያችኋለሁ። እዚህ ቦታ ቆሜ የማገለግለው ነገር ስላየሁት ጌታ የማላወራ ከሆነ አካውንቴ ውስጥ የሌለውን ገንዘብ እንደ መጻፍ ነው። እናንተም ኪሳራ ትገባላችሁ፣ እኔንም ያስከፍሉኛል፣ እናንተም ትከፍላላችሁ። ኪሳራ፣ ፍሬ የለውም፣ ውጤት የለውም፣ ምንም የሚሆን ነገር የለም። ሰው የተነካ ሰው ሲናገር ግን ያስታውቃል። በህይወቱ የሆነውን ነገር ሲያካፍል ሰው ያስታውቃል። ስለዚህ ነው የህይወት ጥሪ፣ የክርስትና ጥሪ ዋና ነገር ጌታን ማወቃችን ነው። ሐዋርያት ሥራ ምዕራፍ 17 ላይ ያለውን ሐሳብ ብዙ ጊዜ እወደዋለሁኝ። ሐዋርያት ሥራ ምዕራፍ 17 ላይ ትዝ ይላችሁ እንደሆነ ጳውሎስ ወደ አቴንስ ሄዶ በዛ ቦታ ላይ በጣም ብዙ አምልኮ ነበረ። እና የሚገርመው ነገር የሚያመልኳቸውን ነገሮች ሁሉ ስም ሰጥተው ሰጥተው አንደኛው ጋር ሲደርሱ ስም አለቀባቸው መሰለኝ፣ ለማይታወቅ ብለው ሰየሙት ይላል። ግን አምልኮ አለ። በነገራችን ላይ ያመልካሉ፣ ስም አለው የሚያመልኩት። አንድ ቦታ ግን የማይታወቅ አሉ። ከዛ እንዲህ አላቸው፣ ይሄ እኮ የማይታወቅ ያላችሁት አምላክ የሚታወቅ ነው። ይሄ የማይታወቅ ያላችሁት አምላክ ሰውን ከአንድ ዘር ፈጠረ። ያን የፈጠረውን ሰው ከፈጠረው በኋላ አንድ ክልል ወሰነለት፣ አንድ ዕድሜ ዘመንና አንድ ቦታ ወሰነለት። ከወሰነለት በኋላ እዛ ቦታ ላይ ደግሞ የሚኖርበትን በሞላ ነገር እዛ ሰጠው። ትዝ ይላችኋል። አንዳንዴ ዶሮ ምናምን አርብታችሁ ታውቃላችሁ? የሆነች ቦታ እናስገባቸውና ስንዴ ምናምን ውሃ ምናምን እንሰጣቸዋለን። እንደዛ ነው የሚመስለኝ። አኖራቸው አለና ከዛ በኋላ በልተው ጠጥተው ተምረው ሁሉ ነገር ሰጥቶ ከዛ በኋላ ለራሳቸው እንዲኖሩ አይደለም፣ እሱን ይፈልጉት እንደሆነ ለማወቅ እንዲችሉ ፈልጎ ለማግኘት የማይታወቅ ስለሆነ አይደለም ደግሞ አላቸው። ሩቅ አይደለም፣ እንደውም ቅርብ ነው አላቸው። ግን ዋናው የህይወት ትርጉም እግዚአብሔር ፈጠረውን ሰው፣ የፈጠረውን ሰው ከአንድ ዘር ፈጠረው፣ የዕድሜ ዘመን ቆጠረለት። እያንዳንዳችን የተቆጠረ ዕድሜ ዘመን አለን። ምን ያህል እንደምንኖር አይታወቅም። ያን ዕድሜ ዘመን ከልሎ ደግሞ ቦታ ደግሞ ወሰነልን። እኛ አሁን በዚህ ቦታ ሚኔሶታ ነው የምንገኘው። እግዚአብሔር ነው ወስኖ ያስቀመጠን። ግን አንድ ዓላማ ነው ያለው፣ እሱን ማወቅ እንድንፈልግ፣ ሳናቀው እንድናመልከው ሳይሆን አውቀን እንድናመልክ። የምናመልከው አውቀው ማምለክ እና ሳያውቁ ማምለክ በጣም የተለያየ ነው። አውቆ የሚያመልክ ሰው ለመሰጠት ቀላል ነው፣ ለመሰጠት ስታውቁ። አሁን እኮ ህይወትን ለመስጠት ለጌታ፣ ህይወትን፣ ገንዘብን ለመስጠት፣ ኑሮን ለመስጠት፣ ጊዜን ለመስጠት የሚያስቸግረው ካለመተዋወቅ የተነሳ ነው እንጂ ሰው ካወቀው በኋላ እንዴት ይከለክለዋል ጌታን? እኔ ሁሌ እላለሁኝ፣ ጧት ጧት እግዚአብሔር ለእያንዳንዳችን 24 24 ሰዓት ሰጥቶ at the end of the day ጊዜ የለኝም ብለን ስንለው፣ እንዴ፣ እኔ እስቲ ይታያችሁ፣ ብር ሰጥቻችሁ፣ 500 500 ብር ሰጥቻችሁ ማታ ላይ 50 ብር ስጠኝ ስል የለኝም ይባላል እንዴ? እግዚአብሔርን እኮ እንደሱ ነው የምለው። ሰጥቶ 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 ጊዜ የለኝም እንለዋለን። ግን የተሰጠበት ምክንያት ራሱ ዋናው የሚገርመው ነገር እየሰራንም እንኳን እየተማርንም እንኳን የምናደርገውንም እንኳን እያደረግን ዋናው ሀሳብ ግን አምልኮ ነው። እየሰራንም እኮ እናመልከዋለን። ብዙ ጊዜ ስለሚነገር አሁን ስለ አምልኮ እኔ ስለ መዘመር አይደለም ምናምን ብዬ አልነግራችሁም። አምልኮ ከዛ ያለፈ ነው። እንደውም መጽሐፍ ቅዱስ ሲናገር ሮሜ 12 ላይ ስለ አምልኮ ሶስት ነገር ይናገራል። ሕያው፣ ቅዱስ፣ እግዚአብሔርን ደስ የሚያሰኝ።
አምልኮ እሱ ነው። ሕያው ነው፣ እውነተኛ የሚታይ ነው፣ ሕይወት ያለው ነገር ነው፣ የሞት አይደለም። ቅዱስ ነው ማለት የተለየ ነው፣ ለእግዚአብሔር ብቻ የሚቀርብ ነው። ሌላው ደግሞ እኔ ስላደረግኩት ሳይሆን እግዚአብሔር አይቶት ደስ የሚሰኝበት ነው። አሁን ሰውን ሁሉ ደስ እያሰኘን እኮ ደስተኛ ሆነን ልንገባ እንችላለን። እግዚአብሔር አዝኖ አይገርምም? በጣም እኮ አሁን ተሰብስባችሁ ሰምታችሁ ምናምን ደስ ብሏችሁ ልትሄዱ ትችላላችሁ። እግዚአብሔር ሊጸየፈው ሁሉ ይችላል። ማዘን ተውት፣ ሊጸየፈው ሁሉ ይችላል። ከአምልኮ ካልወጣ፣ እግዚአብሔርን ከመውደድ ካልወጣ፣ እግዚአብሔርን ከማወቅ ካልወጣ፣ ለሰው እንኳን እኮ ሰው ራሱን የሚሰጠው በጣም እያወቀው ሲሄድ ነው አይደል? በጣም እያወቃችሁ ስትሄዱ ለሰው ቀላል ነው የሚሆነው ራሳችሁን መስጠት፣ ሳታውቁት ነው ከባድ። ስለዚህ አምልኮ ወይም ደግሞ ይሄ እግዚአብሔርን ማወቅ ዋና ነገር ነው። ይሄ ሁለተኛ ሶስተኛ ሳይሆን በክርስትና ሕይወት ውስጥ ዋና ስራችን እግዚአብሔርን ማወቅ ነው። እሱን ባለፈው ሳምንትም አንዳንድ ሀሳብ ተነጋግረናል። ለማወቅ ደግሞ እዚህ ሆሴዕ ላይ ባለፈው ሳምንት ያነበብኩት ቃል እንወቀው እናውቀው ዘንድ እግዚአብሔርን እንከተል ይላል። ስለዚህ ማወቅ ብቻ ሳይሆን የምናውቅበትን መንገድ ሲናገር እንከተለው ይላል። ስለዚህ ለማወቅ እግዚአብሔርን አንድ ነገር ያስፈልጋል፣ መከተል ያስፈልጋል። ዮሐንስ ወንጌል እናውጡና ምዕራፍ 1 ላይ ምዕራፍ 1 ወደ መጨረሻው አካባቢ 42 ጀምሮ እንደዚህ ይላል። ዮሐንስ ወንጌል ወደ ኢየሱስም አመጣው ይላል። ከዛ በኋላ ከዛ በፊት ያለውን ግን ቆይ አንድ ጊዜ ትንሽ ከፍ ብዬ ቁጥር 38 ላይ 37 ጀምሮ ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት ይላል። 38 ላይ ኢየሱስም ዞር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖሩበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓትም ያህል ነበረ። ከዛ ወረድ በሉና ቁጥር 41 ላይ እሱም አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል፣ ትርጓሜው ክርስቶስ ማለት ነው። ወደ ኢየሱስም አመጣው፣ ተናገረው። ከዛ በኋላ አመጣው። አሁን ትንሽ እንደገና 43 ላይ እንሂድና በነገው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስም ናትናኤልን አግኝቶ ሙሴ በሕግ ነቢያት ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው። አሁን step ኡን ላሳያችሁ ነው። አዩ፣ ሰሙ ስለ ክርስቶስ ኢየሱስ። አንደኛው ለአንደኛው መንገር ጀመረ። ያላቸው እውቀት ብዙ በጣም የጠለቀ እውቀት አይደለም፣ ግን አንድ ነገር አግኝተውታል። በቃ ጌታን አገኘ ሲባል አገኘ ነው። አግኝተው ተደንቀዋል፣ ግን ማብራራት አይችሉም። መጡና እዚህ ቦታ ላይ ሲደርሱ ለመጀመሪያ ጊዜ ናትናኤልን አገኙና ናትናኤል ጌታን እኮ አገኘነው፣ ያ እንኳን በነቢያት የተነገረ በሙሴ መጽሐፍ የተጻፈውን ያንን ስጋ ለብሶ አየነው፣ በፊት ቃል የነበረውን ስጋ ለብሶ አየነው ብሎ ሲባል እሱ ደግሞ አስተያየት ሰጠ። ደግሞ መልካም ነገር ይወጣል ከኢየሩሳሌም? በጭራሽ ይሄማ አይሆንም አለ። ይሄ ያላወቀ ሰው እኮ ንግግር ነው። አሁን ይሄንን የሚቀይርለት፣ ይሄንን ሐሳብ የሚቀይርለትን ነገር ተመልከቱ። አሁን ምንም መከራከር ስላልቻለ እውቀቱም ብዙ ስላልሆነ አንድ ነገር ነው መጥተህ እይ አለው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለው። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ። እንዴ፣ እንዴት መልካም ነገር ይወጣል ብሎ ሲናገር የነበረ ሰውዬ፣ አስተያየት ሲሰጥ የነበረ ሰውዬ፣ ሲቀልድ የነበረ ሰውዬ አንድ step ጠጋ አደረገውና ከራሱ ከዋናው ጋር ሲያገናኘው ታሪኩን ሲነግርለት ከዛኛው እውቀት አንተ የሕያው እግዚአብሔር ልጅ ነህ የሚል እኔ 20 ዓመት ተቀምጬ ያልበራልኝ ነገር የሆነ ነገር በራለት። አሁን ጌታ ይሄንን ሲሰማ ቀጥሎ እንደዚህ ያለው በጣም የሚገርመው ነገር 50 ላይ ኢየሱስም መለሰ ከበለስ በታች ያየሁህ ስላልሁ አመንህን? ከዚህ የሚበልጥ ነገር ታያለህ። እንዴ፣ አሁን አንተ የወሰድከው እርምጃ አንድ እርምጃ ነው። ሰማህ። ከሰማህ የተነሳ አስተያየት ሰጠህ። ከዛ በኋላ መጥተህ ለማንኛውም ተባልክ፣ መጣህ። መጥተህ ስታየኝ ደግሞ የተናገርከው ነገር አለ። ያም ከተናገርኩ ነገር የተነሳ የመለስከው ምላሽ ነው። ከበለስ በታች አየሁህ ሲለው ልክ አሁን ትንቢት ምናምን ሲነገር እንደምንደነቀው ተደነቀ። ሲደነቅ ከዛ በኋላ ምንድን ነው ያደረገው? አይ አንተ የእግዚአብሔር ልጅ ነው ሲለው እግዚአብሔር በቃ አሁን የእውቀት መጨረሻ ነው፣ ሰርተፊኬት ሰጥቶ graduate አድርገሃል ማለት ይችል ነበረ። No አለው።
ከዚህ የሚበልጥ አለ። እኛ የሆነ ቦታ ላይ ቆመን ነው እንጂ እኮ ገና እኮ የሚበልጥ ነገር አለ እኮ። አስቆሞናል ጠላት። የሆነ ቦታ ላይ ችላችኋል፣ ደርሳችኋል ብሎ የሆነ ነገር ለመድን፣ ባህል ለመድን፣ አደራረጉን ለመድን። አንድ ሰው ጌታን ዛሬ ቢቀበል እዚህ መካከላችን ከ15 ቀን በኋላ ብታዩት ካልነገራችሁ በስተቀር ድሮ የነበረ ነው የሚመስለው። አንድ አንድ ጊዜ ነው ምንል። እኔ እንደውም እላለሁ፣ እንደው ideal የሆነ እንደው practical የማይሆን ነገር ነው እንጂ እኔ እንደው ጌታን አንድ ሰው ቢቀበል እኔ ስመሰክርለት ለ6 ወር church ምናምን ሳይመጣ ለብቻው ባገኘው ደስ ይለኛል። ምክንያቱም አንዴ ከመጣ በኋላ ከባድ ነው። ሰው የሆነች ነገር ዝማሬው ምናምን ከለመደ በኋላ ወደ ታች መውረድ ስለማይችል ያወቀ ነው የሚመስለው። እውቀት ግን የእግዚአብሔርን የማወቅ ነገር የሚቀጥል ነገር ነው። ምንድን ነው ያስደነቃችሁ? ከዛ የሚበልጥ ነገር አለ። ክርስትና ወደ ኋላ የሚኬድበትም አይደለም፣ አንድ ቦታ የሚቆምበትም አይደለም፣ ወደፊት የሚኬድበት ነገር ነው። ከትናንትና ዛሬ ካልተሻለ፣ ህይወታችንን ቁጭ ብለን ተመልክተን evaluate አድርገን የዛሬ ዓመት ከነበረኝ ህይወት ዛሬ ደህና ነኝ ወይ ብለን ስናይ፣ ያን ጊዜ ያን ቦታ ከሆነ ያለነው፣ ድሮ የነበርንበት ቦታ ከሆነ ያለነው እየኖርን አይደለንም። ምክንያቱም በሱ ሕያዋን ነን እንንቀሳቀስማለን ነው የሚለው መጽሐፍ ቅዱስ። እንከርማለን አይደለም የሚለው፣ እንንቀሳቀሳለን። የሆነ ነገር መውጣት አለበት ከዚህ ቤት ውስጥ። የሆነ ቁጭ ብሎ የነበረ ሰው ወጥቶ ማገልገል መጀመር አለበት። የሆነ ጸጋ መውጣት አለበት። የሆነ እግዚአብሔር የሰጠን ነገር መንቀሳቀስ አለበት። ግን ያ ከእግዚአብሔር ጋር ከመነካካት፣ እሱን ከማወቅ የወጣ መሆን አለበት። ምክንያቱም ፍሬያማ የሚሆነው እሱ ስለሆነ። ጌታን ማወቅ የመጀመሪያውና ቅድም እንዳልኳችሁ ዋነኛ ነው። ለመዳናታችን ምክንያት አንድ ዋናው ነገር ነው። ጌታ በመስቀል ላይ የሞተው ለሁለት ነገር ነው። አንደኛው ከዘላለም ሕይወት ወደ ዘላለም ሕይወት እንድንሻገር ከዘላለም ሞት፣ ሁለተኛው ደግሞ በምድር ላይ ወደፊት የሚጠብቀን የዘላለም ሕይወት በምድር ላይ እንድንኖር ነው። ሁለት ነገር ነው ዓላማው። እግዚአብሔር ወደ ዘላለም ሕይወት አመጣን በክርስቶስ ኢየሱስ፣ ያ አለቀ። ከዛ በኋላ ደግሞ ያንን ኑሮ፣ ለዚህ ነው በሰማይ ያለ ፈቃድ በምድር ይሁን የምንለው። ያንን ኑሮ እኛ ዛሬ እዚህ እንድንኖር እኮ የእግዚአብሔር ፈቃድ ነው። እስቲ አስቡት፣ ጌታን መከተል የሚለውን ነገር አስቡትና ጌታን መከተል እኮ ማለት ለእናንተ እንደው ይቅርታ በጣም በ simple በሆነ መልክ ስላስረዳኋችሁ፣ ጌታን መከተል ማለት እኔ አሁን ጌታን የምከተል ሰው ከሆንኩኝ ከፊት ለፊቴ ይሄዳል። እንደው ሰው ወጥቼ ባሳያችሁ፣ አሁን ቱቱ እዚህ ጋር ብትመጣ እሷ እንደ ጌታ ብትሆን ብትሄድ መከተል ማለት የእሷን አቅጣጫ ብቻ ይዤ መሄድ ማለት ነው። እንዴ እንዴት ሰው ደስተኛ አይሆንም? እንደዛ እየተከተለ እንዴት ሰው ማገልገል ያቅተዋል? እንዴት ሰው ይደክማል? ችግር እኮ አይመጣበትም አይደለም፣ ችግር እኮ ይኖራል። ነገር ግን የሚከተለው ጌታ የሚሄድበት መንገድ ትክክለኛ መንገድ ነው። ከባድም ቢሆን ትክክለኛ መንገድ ነው። አስቸጋሪም ቢሆን ትክክለኛ መንገድ ነው። ባለፈው እንዳልኳችሁ ነው። እኛ የሚያስቸግረን ችግሩ ከኑሯችን ከችግራችን ውስጥ እግዚአብሔር እንዲያወጣን አይደለም ጸሎት መሆን ያለበት። ጸሎት መሆን ያለበት በዛ ውስጥ ጸጋ አብዛልኝና ደስተኛ እንድሆን፣ ሳይሆንም ሲሆንም ደስተኛ እንድሆን አድርገኝ። ያን የሚያደርገው ሰው ጌታን መከተል ሲጀምር ነው። መከተል ደግሞ ማለት እሱ በሚሄድበት አቅጣጫ መሄድ ነው። ስለዚህ ሁለት ነገር ነው ሀሳቡ። ጌታ ሲያድነን አንድ ለዘላለም ሕይወት አስገብቶናል። ሁለተኛ ዛሬም በምድር ላይ ደግሞ ያንን ሕይወት እንድንለማመድ ነው። ስለዚህ እግዚአብሔርን ማወቅ የሚለው ሀሳብ እድገት ነው የሚናገረው። በመንፈሳዊ ሕይወት ማደግ ይቻላል ማለት ነው። እግዚአብሔርን ማወቅ የሚለው ሀሳብ የእግዚአብሔርን ሀሳብ አውቆ እንደ እግዚአብሔር ሀሳብ መውጣትና መግባት ማለት ነው። በቃ simple ነገር ነው። ከዛ ሌላውን ነገር ባለፈው ሳምንት ተናግሬያለሁ ስለ ቤት መሰረት በማቴዎስ 7 ላይ ተመስርቶ የቤት መሰረት ዋና እንደሆነ እግዚአብሔርን ማወቅ ደግሞ ዋና እንደሆነ ተነጋግረን፣ ነገር ግን አንዳንድ ጊዜ እነዛ ቤት መሰረቶች ከተመሰረተ በኋላ ከመሰረቱ በላይ ያሉ ነገሮች መመካችን እንዳይሆኑ እንዳንመካባቸው ደግሞ ብዬ አንድ ሶስት ነገር ተናግሬያለሁ። የእግዚአብሔር ቃል እውቀት ሊኖረን ይችላል አለን፣ ነገር ግን እሱ የምንመካበት አይደለም። ምክንያቱም አንድ ሰው እዚህ ቦታ ሲናገር ሰምቻለሁኝ። አንዳንድ ጊዜ ወደ ቤተ ክርስቲያን ስንመጣ አለ፣ ልክ መኪናችሁን car wash ውስጥ ይዛችሁ ሄዳችሁ ታውቃላችሁ? ስትሄዱ አንድ መጀመሪያ ስትገቡ የሚያስጠነቅቋችሁ እናንተ የምታደርጉት መስኮቱን ግጥም አድርገህ ዝጋ ነው የሚለው። ትገባላችሁ፣ ሰማያዊ፣ ሐምራዊ ምናምን ቀለም ሁሉ ይረጭባችኋል። ውሃ የማይመታ የለም። ልክ ስትወጡ መስኮቱን ስትከፍቱ አንድ ጠብ አይልም ውስጥ። እና አንዳንድ ጊዜ አለ ስንመጣ ቤተክርስቲያን ውስጥ ልክ እንደዛ ነው የምንሆነው አለ። ግጥም አድርገን ዘግተን እንመጣለን። ይመጣል መዓት አይነት እንደው በ Hebrew በምናምን መዓት ነገር ይነገራል፣ ጠብ አይልም ውስጥ። ምክንያቱም ውስጥ የተዘጋ ነገር ነው ያለው። ስለዚህ የእግዚአብሔርን ቃል መስማታችን እኮ አይደለም ችግሩ፣ ግን ተቀብለን ህይወት ካልሆነን። መቼ ነው last time የእግዚአብሔር ቃል ሰምታችሁ ያለቀሳችሁት?
በኑሯችሁ በሰራችሁት ነገር ተጸጽታችሁ ያለቀሳችሁት? መቼ ነው የእግዚአብሔር ቃል ያነሳችሁ? መቼ ነው የእግዚአብሔር ቃል ለሌሎች ሰዎች እንዲሆን ተሰጥቷችሁ እንደ እንጀራ ወስዳችሁ ይሄ ነገር ጌታ ተናገረኝ ብላችሁ የተናገራችሁት? ያን አይነት contact ከሌለን፣ እግዚአብሔር ቃል መነገሩ ጥሩ ነው፣ ግን ህይወታችንን ካልነካ፣ እኔን ህይወት ካልነካ፣ ካላስለቀሰኝ፣ ከትዕቢቴ ካላወረደኝ፣ ወደ ታች መውረድ ካልቻልኩኝ፣ ከሰው ጋር በፍቅር መኖር ካልቻልኩኝ፣ ይቅርታ ማድረግ ካልቻልኩኝ then አልተነካውም ማለት ነው። መረጃ አለኝ ግን አልተነካውም። አደገኛ ነገር ነው መረጃ። በነገራችን ላይ ኢትዮጵያ አሁን ስትሄዱ፣ እኔ ኢትዮጵያ በተለይ አሁን ወጣቶቹ ምናምን ስታወሩ ስለ አሜሪካ ከኛ ይበልጥ ያውቃሉ። በጣም ነው የሚያውቁት። እንደውም እኛ ከዚህ ስንሄድ፣ እኔ አንድ ጊዜ ከወንድሜ እዚህ ኢትዮጵያ እያለሁ ከአሜሪካን ሀገር አንድ ሰው ልኬያለሁ ዕቃ ውሰዱ ምናምን ተብሎ ሄደ ስንገባ በረንዳ ላይ አንድ ሰው አየን። Hi ብለን እኛ ከአሜሪካ የመጣውን ነው የምንጠብቀው። ምክንያቱም ከአሜሪካ የመጣ ሰው የምንጠብቀው ነገር ለካ ልጁ ነው። እኛ እዛው አካባቢ ያደገ ልጅ ነው መሰለን እንጂ በጭራሽ ምንም ከአሜሪካ የመጣ አይመስልም። ምክንያቱም እነሱ አሁን ብዙ ነገር እኛን ሲመለከቱ አሁን ስንሄድ ብዙ አንመስላቸውም እዛ የምንኖር። ምክንያቱም information አላቸው በጣም። ግን እውነቱ ግን ስለ ሚኒሶታ በጣም ጥሩ information ሊኖራቸው ይችላል። ብርዷን ግን አልቀመሷትም፣ experience አላደረጉም። ብዙ መናገር ይችላሉ ከኛ በላይ፣ ግን እኛ experience አድርገነዋል። ያ ነው ልዩነቱ። አሁን እዚህ ስለ እግዚአብሔር ቃል እኮ ብዙ ስለ እግዚአብሔር መናገር እንችላለን። ነክቶሃል ወይ? በርዶሃል ወይ? የሆነ ሰዓት ላይ አንቀጥቅጦሃል ወይ? አገሬ ናፈቀኝ አስብሎሃል ወይ? ብርዱ እኛ የነካን ብርድ እግዚአብሔር ነክቶሃል ወይ? የሆነ ሰዓት ላይ የሆነ ነገር ህይወትህ ተነክቷል ወይ ነው እንጂ በመረጃ ደረጃ ግን ሁሉ ሰው ያውቀዋል። ስለዚህ የእግዚአብሔርን ቃል ማወቃችን ጥሩ ነው፣ ግን የምንመካበት ማወቃችን አይደለም። ያወቅነው ቃል ህይወታችንን ከነካው ብቻ ነው። በእግዚአብሔር ቤት ስለመመላለስ ተነጋግረናል። እግዚአብሔር ቤት መምጣታችን ጥሩ ነው፣ ግን ቅድም ወንድማችንም ሲጸልይ ነበረ። በጣም የሚገርም ህብረቶች አሉ፣ ይገርማችኋል። በጣም ከኛ በጣም በበጎ አድራጊነታቸው በጣም የታወቁ፣ ህብረታቸው በጣም የጠነከረ ብዙ ስብሰባዎች አሉ። የእኛን የሚለየው እግዚአብሔርን የሚያውቁ ሰዎች ከሆንን ብቻ ነው። ካለዛ ልዩነት የለንም። ልዩነት የምናመጣው እግዚአብሔርን ከማወቃችን ነው። ከዛ በኋላ የመጨረሻ ያልኩት ስለ አገልግሎት ነው። አገልግሎትም እንደዛ ነው። አገልግሎት ማገልገል ጥሩ ነው፣ ግን አገልግሎታችን ከማወቅ የወጣ መሆን አለበት። እሱን ከማወቅ መውጣት አለበት። ምክንያቱም አገልግሎት መጽሐፍ ቅዱስ እንግዲህ አገልግሎትና አምልኮን እያነጻጸረ ስለሚናገረው መልክ ቅድም እንዳልኳችሁ የአምልኮ መልክ አላቸው ስለሚል መልክ ሊኖር ይችላል፣ ለካ ሊያሳስት ይችላል። ትክክለኛ ወርቅ የሆነውንና ያልሆነውን እኮ አንዳንድ ጊዜ ሁላችንም እዚህ ጋር ያንጠለጠሉ ሴቶች ስትመለከቱ አሁን ወርቅ ሊሆን ይችላል ሁላችንም ይመስለን፣ የሚያውቀው እሷን የሚያውቃት ሰው ብቻ ነው። የሆነ እሳት ውስጥ አስገብቶ ነው የሚለያት። ስለዚህ መምሰል ይቻላል በአምልኮ፣ ግን ኃይሉን መለማመድ ግን ሌላ ነው። አሁን እሱ ነው ኃይሉ፣ እግዚአብሔር ኃይል ነክቶናል ወይ ነው እንጂ ማምለካችን ጥሩ ነው። ስለዚህ ይሄ በጣም አስፈላጊ ነገር ነው ማለት ነው። ከዛ በኋላ ያለፈው ሳምንት ብዙ ነገር አይተናል፣ ግን በመጨረሻ ላይ የተነጋገርነው እግዚአብሔርን ስናቅ ሶስት አራት ነገሮች ማወቅ አለብን። አንደኛ ራሱ እግዚአብሔር ማን ነው? ሁለተኛ ደግሞ የኛ ግንኙነት ከእግዚአብሔር ጋር ምን አይነት ግንኙነት ነው ያለን? ደግሞ ስለ ጠላት ማወቅ አለብን። ስለ እግዚአብሔር ስናወራ ደግሞ የምናወራው አለ። ደግሞ እግዚአብሔር እንዴት ነው ደግሞ የምናመልከው የሚል ሀሳብ ባለፈው ሳምንት ተነጋግረን ነበረ። ከዛ መጨረሻ ላይ የተነጋገርነው ስለ እግዚአብሔር እውቀት ለማወቅ ከዓለም እውቀት የኛ እውቀት መለየት አለበት። በዓለም ያለ እውቀት አለ። ስለ እግዚአብሔር ለመናገር ወይም ደግሞ ለማሳወቅ ነው እንጂ ወደ ዓለም የምንሄደው ስለ እግዚአብሔር ለማወቅ አይደለም ተባብለናል። ምክንያቱም ዓለም የተለየ አስተሳሰብ፣ የተለየ አኗኗር አላት። በጣም ይቅርታ አድርጉልኝና እኔ በጣም አሁን የሚያሳስበኝ ባለፈውን ሳምንት ብዬ ይሆናል፣ የእኛን ኑሮና አካሄድ ስመለከት የክርስትና አሁን በጣም በጣም እንደዚህ ያስፈራኛል። ለምን እንደው አላውቅም። ምክንያቱም የሆነ ስታንዳርዱ የእግዚአብሔር ቃል ስታንዳርድ ተቀንሶ ተቀንሶ እውነት የእግዚአብሔር ቃል እውቀት በልካችን በልካችን አሰፍተነው እየለበስነው ነው ያለነው። በልካችን አንድ እውነት ሁሉ ቦታ እውነት መሆን ሲገባው እኔ በልክ ያሰፋለሁ፣ ሳሚ በልኩ ያሰፋል። ይሄ ነው እውነት ተብሎ ዝቅ ብሎ ዝቅ ብሎ ዝቅ ብሎ ዝቅ ብሎ የእግዚአብሔር እውነት በጣም በሚገርም ሁኔታ ተበለሻሽቷል። እኔ በአንድ ምሳሌ በራሴ ልንገራችሁ። እንግዲህ አገልጋይ ከሚባሉት መካከል ነኝ። እንግዲህ አገልጋይ ነኝ። አገልጋይ ማለት እንደው ብትን አድርጋችሁ ስታዩት ባሪያ ነው። እና መነካት እንዳለብኝ፣ ሰው መናገር እንዳለበት፣ እኔን መነካት እንዳለብኝ፣ ሳገለግል መከራ መቀበል እንዳለብኝ የሆነ ጠፍቶብኛል። የሆነ ሰዓት ላይ ሳየው እንደጠፋብኝ ያወቅኩት ሲደርስብኝ ነው እንደጠፋብኝ ያወቅኩት። አንዳንድ ጊዜ ያላችሁ የሆናችሁ የሆናችሁ ይመስላችሁና የሆነ ሰው ወይ ምናምን ያጋጥማችሁና ያጋልጥባችኋል እውነተኛው ነገር። እና ለካ አገልጋይ ማለት መጽሐፍ ቅዱሳዊ እኮ ዋናው ይሄ the new norm የሚባል ነገር አለ። አሁን ለምሳሌ ስለ ኮቪድ ስናወራ new norm የሚባል ተፈጥሮ ነበር። New norm ምን ነበረ? በርቀት በ6 feet መገናኘት ድሮ እኮ አልነበረም። ተጠጋግተን የነበርነውን በ6 feet አደረገ። እንደዚህ የምንጨባበጠው እንደዚህ አደረገ። እንደውም አንዳንድ ሰዎች በዚሁ እንቀጥላለን ሁሉ ያሉ አሉ። ምክንያቱም ነገሩ ሲያዩት ብዙ ነገር ያመጣል መጨባበጥ በሚል ነው። እና new norm ሆነና ልክ እንደዛ እንደምንኖር አይነት ነገር ሆነ። ልክ እንደዛው ክርስትና የሆነ ሰዓት ላይ ስታንዳርዱ ወርዶ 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 የእግዚአብሔር ቃል የሚለው ሳይሆን ልክ ጌታ ኢየሱስ ክርስቶስ እንዳለው ማለት ነው። መጥቶ አንድ ጊዜ ጠየቁት ጥያቄ፣ የጠየቁት ጥያቄ ስለ ፍቺ ጉዳይ ሙሴ እኮ አንድ ነገር ተናግሯል። ችግር ካለባቸው የፍቺውን ጽሕፈት ይስጣትና ሴትዮዋን bye ይበላት ያሰናብታት ተብሏል ብለው ሲሉት፣ እንዴ በመጀመሪያ እኮ አላቸው እንደዚህ አልነበረም። ከልባችሁ ጥንካሬ የተነሳ ወርዶ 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 ወደ ጽሕፈት ተላለፈ እንጂ መጀመሪያ እንደውም አይለያዩ ነበር የሚለው። የመጀመሪያው እውነት የተቀበልነው ወንጌል እንደዚህ አልነበረም። አሁን አትንኩኝ ባይ ነኝ እኔ አገልጋይ ነኝ፣ ባሪያ ነኝ፣ ግን መብት አለኝ። መብት የለህም የሚል ነው። ባሪያ ማለት መብት የለህም ነው። ግን እሷ ልትናገረኝ አትችልም። እንዴት ትናገረኛለች? መነካቴን የምታውቁት እሷ እንደነካችኝ ተናገረችኝ ብዬ መጥቼ ለእሷ ለሜሮን ከነገርኳት፣ okay አሁን ባሪያ አይደለሁም ማለት ነው፣ ባለመብት ነኝ ማለት ነው። አሁን የሚነካ ሰው የለም፣ የሚደፈር ሰው የለም። ሰው ተፈራርቶ ነው። የእግዚአብሔርን እውቀት ወንጌል በትክክል መናገር አይቻልም። ለምን? ስታንዳርዱ ወርዶ ወርዶ። እኔ ራሴ ዝም ብዬ የጻፍኳት አንድ አነጻጽሬ ዓለምና የእግዚአብሔር ሐሳብ ብዬ የጻፍኳትን ላንብብላችሁ። ዓለም ራስን ጠብቅ የሚል ነገር አለ። ተንከባከብ። እዚህ ሀገር take care ይላሉ አይደል? Take care። ድሮ አንድ ጊዜ ከኤርፖርት ልክ ስወጣ እዚህ ሀገር ልክ እንደመጣ ቦስተን ነበር የመጣሁትና 2 ሰዓት አስቀመጡኝ አትገባም ብለው ወደዚህ፣ የሚቀበለኝም ሰው ጠፋ። ትመለሳለህ ብለውኝ በቃ ተስፋ ቆርጬ ሁሉ ተኝቼ መጨረሻ ከ2 ሰዓት ተኩል በኋላ መጥቶ ሰውየው clear አድርገውኝ ስወጣ እንትን "Be careful out there" አለኝ ሰውየው። ኧረ be careful እዚህ ጨርሻለሁ ብዬ የመሰለኝ እኔ ከውጭ የሚጠብቁኝ አሉ ማለት ነው። እና አሁን take care የሚለው ነገር ሌላ ነገር ነው የሚመስለው። እና አሁን የተለመደው ነገር በዓለም እንትን የተባለው ራስን ጠብቅ ነው። ማንም አይንካ ጠብቅ ነው። መጽሐፍ ቅዱስ ምንድን ነው የሚለው? እንደ በጎች በተኩላዎች መካከል እልካችኋለሁ። አዲስ ቋንቋ አለ ኢትዮጵያ ውስጥ የተለመደ፣ ይመችህ ይባላል አይደል? አቦ ይመችህ ይላሉ። መጽሐፍ አሁን ይህም እንዲመቸን አይደለም የተጠራ ነው። በጭራሽ በጭራሽ እንዲመቸን አልጠራንም ጌታ። በጭራሽ እንድንደላደል አይደለም የጠራን ጌታ። በጭራሽ መከራ እንድንቀበል ነው። ከሱ ጋር እንደውም ተካፋይ እንድትሆኑ ነው የተጠራችሁ ነው የሚለው። የትኛው ወንጌል ነው ይመችህ ተብሎ የተጻፈው እንዴ? የትኛው ወንጌል ነው? ስራ ካልሰራን እኮ ይመቸናል። የእግዚአብሔር ስራ ውስጥ ከገባን ምቾት የለም። የእኛ ምቾት ስናርፍ ነው መጨረሻ ላይ። ይመችህ comfortable መሆን ነው የምንፈልገው። መጽሐፍ ቅዱስ እንደዛ አይልም። መጽሐፍ ቅዱስ የሚለው ወደ እስር ቤት ይጥሏቸዋል ነው የሚለው። ተረጋጋ ይላል ደግሞ ኢትዮጵያ፣ ተረጋጋ። መጽሐፍ ቅዱስ መስቀል ተሸክመህ ተከተለኝ ነው። ዓለም የምትለው ሀብት ሰብስብ ነው። መጽሐፍ ቅዱስ ያለህን ሸጠህ ተከተለኝ። ዓለም የምታወራው ስኬት ነው። እግዚአብሔር የሚያወራው ታማኝነት ነው። ስለ ስኬት አይደለም የሚያወራው። የመጨረሻ የስኬት ልኩ በመጽሐፍ ቅዱስ ታማኝ የሆነ ሰው የሚያገኘው ነው። ለእግዚአብሔር ታማኝነቴ ነው እንጂ ስኬቴ በምድር ላይ ያለ ነገር አይደለም። ዓለም ስለ መታወቅ ነው የሚለው፣ fame፣ famous መሆን፣ መታወቅ። እንዳልኳችሁ ነው ባለፈው ሳምንት በቃ ሚዲያውም ተለቋል፣ ለሰው ተለቋል። ስንት ተከታይ አለህ፣ like ምናምን dislike ምናምን ነገር ይባላል። ከዛ በኋላ በቃ መታወቅ የመታወቅ ነው። መጽሐፍ ቅዱስ ራስህን ካድ። እሺ እግዚአብሔርን የማወቃችን ሚስጥሩ እኮ ይሄ ነው። ዓለም የምታስበውን ነገር እኛ ካሰብን በጭራሽ አናውቀውም ማለት ነው። የመጨረሻ መሪ መሆን ወይ መቅደም ነው። መጽሐፍ ቅዱስ ባሪያና አገልጋይ ሁን ነው። ይሄ እግዚአብሔርን በማወቅና ባለማወቅ መካከል የሚለየን ነገር ነው እንጂ በአባልነትና በአባል በመሆን መካከል አይደለም። ይሄ መጠመቅና አለመጠመቅ ጉዳይ አይደለም። እግዚአብሔርን ካወቀ ሰው ህይወቱ እንደዚህ አይነት ሰው ነው የሚሆነው። ከዛ የተረፈውን ብዙ ነገር ተናግሬያለሁ። ባለፈው እንዳልኳችሁ አንድን ሰው በደንብ ለማወቅ ቢያንስ ማወቅ ያለብን ነገር አለ። ማንነቱን፣ ምን እንደሚሰራ፣ የሚወደውን ነገር ብዬ ነግሬያችኋለሁ። መጽሐፍ ቅዱስ እግዚአብሔርን ስለማወቅ ወይም ከእግዚአብሔር ጋር ስላለን ግንኙነት ሲናገር ባልና ሚስቶች ያላቸውን ግንኙነት አይነት ግንኙነት ነው የሚያወራው።
ስለ ቤተ ክርስቲያንና ስለ እሱ ሲያወራ ባል ነው አይደል እንዴ እሱ የሚሆነው? ቤተ ክርስቲያን ምንድን ነች? ሚስት። በባልና ሚስት መካከል ያለ ግንኙነት ነው። ለእስራኤል ሲናገር ባሌ ትይኛለሽ ብሎ ነው የሚናገረው። ስለዚህ የዛን አይነት intimate የሆነ ነው። መጽሐፍ ቅዱስ ስለ አዳም ሲናገር እኮ አዳምም ሚስቱን ሔዋንን አወቃት። የስም ትውውቅ አይደለም። Intimate የሆነ የመጨረሻ ከማንም ሰው ጋር የማይገላለጡትን ነገር ተገላልጠው የተገናኙበት ያን አይነት intimate የሆነ ነገር ነው። እግዚአብሔር ከሕዝቡ ጋር የሚፈልገው ነገር ይሄ ነው። እግዚአብሔር እኛን ስለማያውቅ አይደለም። የዕብራውያን መጽሐፍ ስለ እኛ ሲናገር በሱ ፊት እያንዳንዳችን ራሳችን መናገር በሚገባን በሱ ፊት ነገር ሁሉ የተራቆተ ነው ነው የሚለው። እኛን ያውቀናል። እሱም እኛን ጓዳ ማስገባት ይፈልጋል። ጓዳውን እንድናይ ይፈልጋል። ሐሳቡን እንድናውቅ ይፈልጋል። ስለዚህ ግንኙነታችን የሆነ የስራ ቦታ ግንኙነት አይደለም፣ ወይም ደግሞ ከጓደኛ ጋር አንዳንድ ጊዜ ቡና የምንጠጣው ግንኙነት ሳይሆን intimate የሆነ የጠበቀ ግንኙነት፣ የመጨረሻ ግልጥ፣ በማንም ሰው ፊት በምንም ፊት የማላደርገውን ነገር በእግዚአብሔር ፊት እንድገለጥ። አንድ በጣም ደስ የሚለኝ ነገር እኔ በእግዚአብሔር ፊት ለመጸለይ ስንንበረከክ የመጨረሻ ደስታ የሚሰጠኝ ነገር ነፃ መሆን ስለምችል፣ ምክንያቱም ለመደበቅ እናንተ ፊት ምንም መሆን እችላለሁ። አሁን እኮ በቃ ልብስ ምናምን ራሱ ሌላ ጊዜ የማላስበውን ነገር እሁድ ሲደርስ ነው የምለብሰውን ነገር። ምክንያቱም ጌታን ብቻ ነው መቼስ ዝም ብሎ የተቀበለን አይደለ? ጌታ እኮ ነው ዝም ብሎ የተቀበለን እንጂ ሰው የሆነ ነገር አይቶ ነው የሚቀበለን ይላሉ። እዚህ ሀገር ጥናት ሲያጠኑ grocery store ቆማችሁ አለ፣ እንደዚህ grocery store ቆማችሁ አንድ ሰው ልክ እንደዚህ ዞር ብለህ ለተወሰነ ሰከንድ እንደዚህ አይተኸው የሆነ homeless የሚሸት ልብሱ ምናምን የተበጣጠቀ ሰው ብታይ ወዲያውኑ ቦርሳ ምናምን ነው የምትሰበስበው፣ ልጆችን ሰብሰብ ነው የምታደርገው። ልክ ያው ሰውዬ በማግስቱ ግጥም አድርጎ ሱት ለብሶ ቢመጣ ፈገግታችን በቃ የሆነ እንደምንም ብሎ አናግሮ ነው የምንለው። ምክንያቱም በማየት ነው የምንቀበለው፣ ሰውየውን በማየት ነው። ጌታ ብቻ ነው እንዲሁ የተቀበለን። እንዴት በጭራሽ እኮ የማይሆን ነገር ነው እኮ። እንዴት እኔን ይቀበለኛል? እንዴ አሁን እኮ አሁን እንዳለሁም እንኳን ሊቀበለኝ አይችልም ጌታ። አይደለም እኔ ድሮ የነበረኝን ህይወት አሁን እንኳን ሊቀበለኝ አይገባም። እንዲሁ ፍቅር ስላለው ነው፣ ግድ ስላለው ነው እንጂ። ስለዚህ ግንኙነታችን ይሄ ማወቅ የሚለው ሐሳብ በጣም የጠበቀና የጠለቀ ግንኙነት ነው። ይሄ ዝም ብሎ አንዳንድ ጊዜ የሚደረግ ግንኙነት አይደለም። ከዛ ስለ ማንነቱ መጽሐፍ ቅዱስ ማቴዎስ 16 ላይ የምታውቁት ክፍል አለ። ስለ ጌታ ኢየሱስ ደቀ መዛሙርቱን ሰብስቦ ጥያቄ ጠየቃቸው እና የጠየቃቸው ጥያቄ የሰውን ልጅ እንደው ለመሆኑ እነዚህ ውጭ ያሉ ሰዎች ምን ይሉታል ብሎ ጠየቀ። ከዛ እንዴ አንዱ ነቢይ ነው ምናምን በቃ ሁሉም የሚሉትን ነገሩትና አሁን ዋናው ጥያቄ እናንተ እሱ ነው። አሁን ስለ እግዚአብሔር ብዙ የሚናገር ሰው አለ። እናንተ ምን ትሉታላችሁ? ይሄ የቀረበ ሰው፣ መንፈስ ቅዱስ የገለጠለት ሰው አንተ የሕያው እግዚአብሔር ልጅ ነህ። ይሄ ዝም ብሎ የሚገኝ አይደለም አለ። ይሄ ከመንፈስ ቅዱስ ጋር ከመነካካት ጋር የሚገኝ ነው። እንዴ ሰው እኮ ዝም ብሎ መንፈሳዊ ነገር ማውራት አይችልም። ሰው ጌታ ጋር ካልተነካካ ዝም ብሎ እኮ አይወራም። አንዳንድ ጊዜ ከየት እንደ ክርስቲያን ስለሆነ እንጠብቅበታለን እንጂ አንዳንድ ጊዜ እኮ ክርስቲያን ስለሆነ አይገኝም። ከጌታ ጋር በመነካካት ነው። የዓለም አስተሳሰብ ቅድም ብያቸዋለሁ። ዓለም የምታስበውን ሐሳብ በጣም የሚገርም ቃል አንብቤ ዮሐንስ፣ I'm sorry፣ ማቴዎስ 5 ላይ በጣም የሚገርም ሐሳብ ይናገራል። እና የሚናገረው ምንድን ነው? ወደ ስድስት ጊዜ ነው የተጻፈው። እንደዚህ እንደዚህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ የሚለው የሚናገረው ነገር አለ። ምን ማለት ነው? በሌላ አነጋገር የሰማችሁት ነው ሲባል የሰማችሁት ነው፣ እኔ ያልኩት ነው ትክክለኛ ነው። አሁን እኮ ስለ ራሽያና ስለ ዩክሬን live 24 ሰዓት ይተላለፋል። ምን ይመስላችኋል ብዬ ብንጠያየቅ እያንዳንዱ የሰማነውን ነገር እንናገራለን። ጌታ ምን ይላል የሚል ጥያቄ ለመጠየቅ ግን ሰው ጌታ ጋር መቀራረብ አለበት። ምን እንደዚህ ሲባል የሰማነውን ሳይሆን እሱ ያለውን ነገር መናገር የምንችለው እሱን ከማወቅ ነው። ስለ ምድራችን እግዚአብሔር ምን ይላል? ዜናው የሚያወራውን አይደለም የፈለግኩት። የሆነ ተስፋ አለ ወይ? ልክ እንደ ጳውሎስ አለቀልን ጠፋን ሲሉ ተረጋጉ፣ ምንም አትሆንም፣ ሰምቼዋለሁ ጌታን፣ አንድ ሰው አይጠፋም። እንደዚህ አይነት ሰዎች ያድርገን። እኔን ጌታ ሆይ አድርገኝ። ወሬ በበዛበት፣ ጥፋት በበዛበት፣ አለቅን የሚል በጠፋበት ቦታ ላይ ተስፋ የሚናገሩ ሰዎች የሚሆን ሰው እግዚአብሔርን ያገኘ ሰው፣ ከጌታ ጋር የጠበቀ ግንኙነት ያለ ሰው ነው።
አሁን ዓለም የምትለውን ነገር ሳይሆን ጌታ ምን ይላል? ሰዎች እኛ ጋር መጥተው ተስፋ ይሰማሉ ወይ ነው ወይስ ደግሞ ሌላ ቻነል ያልሰሙትን ነው የምንነግራቸው? ይሄ በጣም አስፈላጊ ነው። ይሄ ከጌታ ጋር ሰው ካልተቀራረበ፣ ጌታን ካላወቀ በጣም ከባድ ነው። ስለዚህ የሰው ልጅ የሚሉት ብሎ ተናገረ። ከዛ በኋላ ምንድነው የሚሰራው? ሰውየውን ስታውቁት ሰውየውን ታውቁታላችሁ፣ ከዛ የሚሰራውን ታውቃላችሁ። በሌላ አነጋገር እንደ ክርስቲያን የእኛ ስራ እግዚአብሔር ምን እየሰራ እንደሆነ፣ ሰማይ ምን እያለ ነው ዘንድሮ፣ ስለ ቤተ ክርስቲያን ምን ይላል፣ ስለ ሀገር ምን ይላል እግዚአብሔር፣ ምን እየሰራ ነው እግዚአብሔር፣ ስራ ላይ ነው መጽሐፍ ቅዱስ የሚለው እንዴ? አምላካችን ስራ ላይ ነው የሚለው። በነገራችን ላይ አቁሞም አያውቅም እግዚአብሔር። ግን ምን እየሰራ ነው እንዴ? ስለ አንቺ ስለ አንተ ምን እየተናገረ ነው? ስለ ቤታችሁ ምን እያለ ነው? ምን እየሰራ ነው? በየት አቅጣጫ እንድንሄድ ነው የምንፈልገው የሚል ነገር ለማወቅ የሚፈልግ ሰው ማግኘት የሚችለው እሱን ከመቅረብ ነው። እሱን ስናውቀው ምን እንደሚሰራ እናውቃለን፣ ምን እንደሚያደርግ እናውቃለን፣ የሚወደውን ነገር እናውቃለን። ባለፈው እንዳልኳችሁ ጌታ እንደሚገባ ስናውቅ ፍላጎቱን እናውቃለን። ፍላጎቱን ስናውቅ ፍላጎታችንን ትተን የእሱን ሀሳብ እናደርጋለን። ቅድም ስለ ጊታር ስንነጋገር ነበረ። እኔ አሁን በዚህ ይሄ ነውና ብላችሁ ጊታር አምጥታችሁ ብትሰጡኝ በጣም ምንም ነገር አይሰራልኝም። እኔ አለማወቃችሁን የሚታወቀው እሱ ነው። ምክንያቱም ምንም አላደርገውም። ግን ለ birthday ለእኔ የሚሰጥ ሰው ወይ ኮፍያ ከሰጠኝ at least የሆነ ሰውየውን ማወቅ አለባችሁ። የምትሰጡትን ነገር ስትሰጡት እኮ ስለምታውቁት ነው፣ ስለምትወዱ ብቻ አይደለም፣ የሚያስፈልገውን ነገር ስለምታውቁ ነው። እግዚአብሔር ምንድን ነው የሚፈልገው እንዴ? ስናገለግል፣ ቆመን ስናገለግል፣ ዛሬ እኔ አገልግል ስለተባልኩ ሳገለግል ምንድን ነው እግዚአብሔር የምትፈልገው ብዬ እኮ መጠየቅ አለብኝ። የሆነ ስብከት ተዘጋጅቼ ዛሬ ምንድን ነው ቆመው የሚያስመልኩ እንትን ሲሉ ምንድን ነው ጌታ ሆይ ምንድን ነው እንድንሰራ የምፈልገው? በየት በኩል ባለፈው እንዳልኳችሁ ወዴት ነው የምታሰማራው? በየት አቅጣጫ ነው እንድንሄድ የምትፈልገው ብለን እንደ እግዚአብሔር ሰው ካልጠየቅን ዝም ብለን የምናውቀውን ነገር አድርገን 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 ፍሬ የሌለው ስብሰባ አይቀርም። በነገራችን ላይ ይኸው ስብሰባ እየተሰበሰበ ነው፣ አይቀርም። Next week ም እግዚአብሔር ከፈቀደ እንሄዳለን። ግን የሆነ ከኛ ያለፈ ምንድን ነው የሚሰራው? የእግዚአብሔር ሀሳብ መጽሐፍ ቅዱስ ሲናገር አንዱና ዋነኛው ሀሳብ የሰው ልጅ መዳን ነው። ቁጭ ያደረገን ነገር እኮ ሀሳቡን አለማወቃችን ነው። ሀሳቡን ካወቅን እኮ አንቀመጥም እንዴ። አንድ የእግዚአብሔር ሰው ሲናገር አንዴ መጥቶ እዚህ እንደውም ወንጌላዊ ዮሐንስ ጋብዞት ሲናገር ወንጌላዊ ነውና እንዴት ጀመርክ ወንጌል መስበክ ምናምን ብለን ስንጠይቀው እኔ በቃ የሆነ ገጠር ነው ምናምን ነበርኩ አለ። መጥቶ ሰዎች ለአንተ ኃጢአት ሞተልህ ጌታ ኢየሱስ ሲሉኝ በማግስቱ እንዴ ሰው ሞቶ እንዴት ቁጭ ይባላል ብዬ ወጣሁ አለ። በቃ ወጣሁ። እውነት እንደዚህ ነው ያለው። ይኸው ወንጌላዊ ዮሐንስ አለ። ለዚህ ነው የወጣሁት አለ። ምንም እንደዚህ ጥሪ የለኝም ምን የለኝም፣ ግን ሰው ሞቶልኝ እንዴት ቁጭ ይባላል? እቺ እኮ እውቀት ነች እኮ በነገራችን ላይ እንዴ ቁጭ እኮ ያስባለን ነገር ለወንጌል እንዳንናገር ያደረገን ነገር እኮ የሆነ ነገር በቃ ጥፍትፍትፍትፍት አድርጎብን ነው እንጂ ካወቅን ክርስቶስ ለእኛ የሞተውን ሞት ካወቅን ሰዎች ወደ ሲኦል እየተነዱ እንደሆነ ካወቅን እስቲ ይታያችሁ 94ን West ይዛችሁ ስትሄዱ ከፊት ለፊታችሁ ገደል ቢከፈት እናንተ ብትድኑ ከዛ በኋላ ያለውን ሰው ዝም ብላችሁ እንደው በቃ ሂድ ትሉታላችሁ። ኡ ነው የምትሉት፣ ኡ ነው የሚባለው። እንደው የፈለገ ነገር ይሁን ቀደም ብለን ሮጠን እናስቆመዋለን። ሰው እንደዛ እየጠፋ እኮ ነው። እንዴት ተቀመጥን ሲባል፣ እንዴት ተረጋጋን ሲባል የሆነ እውቀት ጠፍቶብናል፣ የሆነ አልተነካካንም እንጂ እግዚአብሔር አይናችንን ካላበራ ከሰሞኑ እንደተማርነው ካላበራ እንዲሁ ነው የምንቀመጠው። ግን የመጨረሻ የእግዚአብሔር ሐሳብ ምንድን ነው የሚፈልገው እግዚአብሔር ካልን የሰው መዳን። ምንም ተሰበሰብን፣ የተለያየ አይነት አስተማሪ መጣ አስተማረን፣ end result ኡ መውጣት የሚባል ነገር ነው። ስለዚህ ያን ማድረግ ግን ሰው እግዚአብሔርን ወደ ማወቅ ሲጠጋ ነው ማለት ነው። ባለፈው ነግሬያችኋለሁ። ፊልጵስዩስ ላይ ሁሉም የራሳቸውን ሀሳብ ያደርጋሉ፣ አንድ ጢሞቴዎስ ነው ያለው ብሎ ነው የሚናገረው። ምክንያቱም የእግዚአብሔርን ሀሳብ የሚያውቅ ሰው ማለት ነው። ስለ እግዚአብሔር ያለን እውቀት ብዙ ነገር ይረዳናል። ግን አንዱ ምንድን ነው? አንደኛው ሌሎችን ሰዎች የምናይበት አስተያየት ይቀየራል። ሰው እግዚአብሔርን ሲያውቅ ለሰዎች ያለው አስተሳሰብ ይቀየራል። እንኳን እግዚአብሔርን አውቆ ሰው የሰውን ታሪክ እንኳን ሲያውቅ ይቀየራል። እና እኔ በጣም የምወደው አንድ ነገር interest ያሳደረብኝ በተለይ እንዲህ ባስ መንዳት ከጀመርኩ በኋላ ስለ homeless ኦች ጋር ነው። በጣም በጣም እወዳለሁ ቁጭ ብዬ ማውራት እና YouTube ምናምን ከገባው Invisible የሚባል አለ ስለ እነሱ በጣም interesting ነው።
እና በቀደም ዕለት አንድ ቦታ ቆሜ ለ25 ደቂቃ ምናምን አለኝ break እና gas station ስገባ አንድ ሁለት ጊዜ ያየው ሰውዬ ነውና አየሁት እና homeless ነው አውቃለሁ። ገባሁ፣ ቆምኩኝ። ከዛ ማውራት ጀመርን። ስሙን ጠየቅኩት ቀስ እያልኩ። ከዛ ማውራት ጀመረ። የት ነው የምትኖረው አልኩት አውቄ ስለው እዚኛው bridge፣ ከዛ ደግሞ ካልሆነ እዛኛው bridge አለኝ። ያው የሚኖርበት የ bridge አይነት ነው እንጂ ቤት የለኝም ነው ነገሩ። ገብቶኛል። Veteran የነበረ፣ Navy የነበረ ሰውዬ፣ እንዴት አይነት ማስተርሱን የሰራ ሰው፣ እንዴት አይነት እንትን የሆነ ሰው ታሪኩን ሲነግረኝ በቃ የሆነ ሰዓት ላይ ነው በቃ እንትን ያለው። አይገርማችሁም? በማግስቱ ሳየው አስተያየቴ ተቀየረ። ለምን? ቀርቤ ስላየሁት። የሚገርመው ነገር እግዚአብሔር ይሄም አይነትም ነገር አይኖረው ያልተማረ ይሁን ሰውን ሁሉ የሚያይበትን አይን እኛ እንዲኖረን እሱን ማወቅ አለብን። የእሱ አይን ሊገጠምልን ይገባል። በእግዚአብሔር ፊት ሰው ሁሉ የከበረ እንደሆነ ለማወቅ ሰው እግዚአብሔርን ማወቅ አለበት በደንብ። ለእግዚአብሔር የመጨረሻው ምስኪኑ ሰው መጽሐፍ ቅዱስ እንደሚለው ብዙ ጊዜ እንደሰማነው ለድሃ የሚሰጥ ለእግዚአብሔር ያበድራል ነው የሚለው። ከነዚህ ከታናናሾች ለአንዱ ያደረጋችሁት ለእኔ ነው። አገልግሎት እኮ በነገራችን ላይ እግዚአብሔርን አይደለም፣ እግዚአብሔርን ነው የምናገለግለው። ስናገለግል ግን ለሰዎች በምናደርገው ነገር እግዚአብሔር እንዲከብር ነው፣ ሌላ ነገር የለውም። ለዛ ደግሞ ለሰዎች ያለን ልብ መቀየር አለበት። እግዚአብሔር ልብ፣ ለሰዎች ያለው ልብ ለእኛ ልብ መሆን አለበት። ስለዚህ አንዱ እግዚአብሔርን ማወቃችን የሚታወቀው ስለ ሰው ያለን አስተሳሰብ ይቀየራል። በቀለሙ፣ በትምህርቱ፣ በተለያየ ነገሩ አይደለም የምንመዝነው፣ በእግዚአብሔር ፍጥረትነቱ። ስለዚህ የምናየው እግዚአብሔር እንደሚያየው ማለት ነው። እስቲ አስቡት፣ እግዚአብሔር ሰውን ሲያይ የተለያየ ነገር የሚያይ ይመስላችኋል? አይ፣ እኛ ነን እኮ የምናየው። እሱ አንድ ሰው ነው የሚያየው። የራሱ የሆነውን የፈጠረውን ሰው ነው የሚያየው። ስለዚህ እግዚአብሔርን ስናቅ አንዱ የሚረዳን ነገር ስለ ሰው ያለን አስተሳሰብ፣ ስለ እግዚአብሔር ያለን እውቀት ሰዎችን ይቅር እንድንል፣ እንድንወድ፣ አጠገባችን ያለውን ሰው እንድንወድ፣ አጠገባችን ያለው ሰው ሸክም እንድንሸከም የሚያደርገን እግዚአብሔርን ማወቃችን ነው። ስለ ወንድሜ ስለ እህቴ የሚገደኝ፣ የእሱን ውድቀት እንዳልፈልግ የሚያደርገኝ እግዚአብሔርን ከማወቅ የተነሳ ነው። መጽሐፍ ቅዱስ አንደኛ ዮሐንስን ሄዳችሁ አንብቡ፣ ታውቁታላችሁ። እግዚአብሔር ፍቅር ነው ነው የሚለው። ወንድሙን የሚጠላ ሲታያችሁ እሷን አታሳየኝ ብዬ እግዚአብሔርን እወድሃለሁ እጄን አንስቼ ስለው ማለት ነው እኮ በጭራሽ አይገናኝም። ምክንያቱም ከወደድካት እንደውም መጽሐፍ ቅዱስ የሚገርመው ማቴዎስ 11 ላይ ሄዳችሁ አንብቡ። መስዋዕት እንኳን ከመሰዋት በፊት እሱ አይደለም ትልቅ ነገር፣ መጀመሪያ ከወንድም ጋር ያለውን ነገር ጨርስ። ምን ማለት ነው? እግዚአብሔር ለእኔ ትልቁ ነገር ሰው ቢሆን እኮ መስዋዕቱን ነው የሚፈልገው። ለእኔ ትልቁ ነገር መስዋዕት አይደለም። ለእኔ ትልቁ ነገር ከወንድም ጋር ያለህ ነገር ትክክል መሆን አለበት። በእግዚአብሔር ፊት የፈለገ ሰው ቢበድለን የበደለንን ሰው የበደለንን ልክ መጥቼ እኔ ለአደይ ብነግራት እንዴት እስከ ዛሬ አብረኸው ቆየህ እንኳን ልትይኝ ትችያለሽ። ስለዚህ ለእኔ የሆነ ሰዓት ላይ ያጠግበኛል፣ በቃ ልክ ነኝ ማለት ነው። የትኛውንም ምክንያት ለእግዚአብሔር ሂዱና ንገሩት። አንድ ምክንያት አይቀበልም። እኛ ለሰዎች ነግረን ሰዎች የሰጡትን ያሳዩንን ነገር አይተን ነው ተበድለናል ብለን እንደገና ማውራት የጀመርነው እንጂ ለእግዚአብሔር ብናቀርብ የእኛ በደል ይበዛል። ድሮ ፓስተር ስጢፊል ነበረ ተለቆ ማነቅ እንወዳለን የሚለው አባባል አለ። ማለት እግዚአብሔር ለቆልን እኛ ንቅ ትዝ ይላችኋል አይደለ? ባለዕዳ የነበረ ሰውዬ በቃ ዕዳ ተለቆልሃል ምናምን ሲባል ከዚህ በኋላ የመጡ የእሱ ደግሞ ዕዳ ያለባቸው ሲያገኙ ካልከፈላችሁ አትሄዱም አላቸው። እና ይሄ ተለቆ ማነቅ አይነት ነገር ነው። ለምን? እግዚአብሔርን የማወቅ ልካችን ትክክል ስላልሆነ። አናቆም ጠቅላላ ማለት አይደለም፣ ግን ማደግ አለበት። እድገቱ ምንድነው? ከሰው ጋር ያለንን ግንኙነት፣ ያለንን ፍቅር፣ ለሰዎች ያለንን ፍቅር ደግሞ ያሳድገዋል። እግዚአብሔር ቢፈቅድ የሚቀጥለው ሳምንት ምንድነው ታዲያ ማድረግ ያለብን? የመጨረሻ ይሆንና የሚቀጥለው ሳምንት ምንድነው ማድረግ ያለብን? እንዴት ነው ወደዛ መንገድ የምንሄደው? ምክንያቱም ጳውሎስ ሲናገር እሱን ለማወቅ ዝም ብሎ እንደዚሁ ተቀምጦ የሚታወቅ ነገር አይደለም። አንተንና የትንሣኤህን ኃይል እንዳቅ የመጨረሻ በሞትህ እንኳን አንተን ለማወቅ ከሆነ በሞት እንኳን ልመስልህ እፈልጋለሁ ብሎ እሱን እንዳያቅ እንቅፋት የሆነበትን የተማረውን ትምህርት ዘሩን በሞላ እንደ ጉድፍ እንደሚቆጥር ይናገራል። ዋጋ ያስከፍላል ጌታን ለማወቅ። No የምንለው ነገር አለ፣ የምንተወው ነገር አለ፣ የምንጥለው ነገር አለ። ካለዛ ሁለት አይነት እውቀት ይሆናል። እግዚአብሔር አይወድም፣ ብቻውን መሆን ነው የሚፈልገው። ባለን ነገርም ተመክተን በእግዚአብሔርም እንድንመካ ሳይሆን የሚፈልገው እግዚአብሔር በሱ ብቻ እንድንመካ ነው የሚፈልገው።
ለዛ ግን ዋጋ ያስከፍላል። እሱን part የሚቀጥለው ሳምንት እግዚአብሔር ቢፈቅድ እንነጋገራለን። ተነስተን ቆመን ትንሽ ደቂቃ እስቲ ዝም ብለን እናስብ ለራሳችን።